Hi፣ እንዴት ናችሁ? ትንሽ ጠፋሁኝ፣ አልተመቸኝም ነበረ። ዛሬ ተከታታይ የሆነ series ይዤላችሁ እመጣለሁኝ። ከዛሬ ጀምሮ ተከታታይ የሆነ ቪዲዮዎችን ነው የምሰራው። እሱም በቀላሉ የሚጀመሩ የንግድ ስራዎችን ነው። በተለይ ከቴክኖሎጂ ጋር ስራዎች shift እያደረጉ ነው ወደ ቴክኖሎጂ እና ለሱ የሚሆኑ የተለያዩ አይነት ስራዎችን ይዤላችሁ እመጣለሁኝ። አብራችሁ ቆዩ። ቤቲ ነኝ ከድሪም አበሻ። ዛሬ ይዤላችሁ የመጣሁት በቀላሉ ልንጀምራቸው የምንችሉ ከቴክኖሎጂ ጋር የተያያዙ ስራዎችን ነው። የንግድ ስራዎች ነው። በቀላሉ ልንከፍታቸው የምንችለው የንግድ ስራ አይነቶች ነው። በተከታታይ አንዳንድ የንግድ ስራ ሀሳቦችን ይዤላችሁ እመጣለሁኝ እና እነዚህ ስራዎች ከዛሬ 5-6 ዓመት በኋላ ላይ በጣም ገበያ ላይ ይቆጣጠራሉ ተብሎ የሚታሰቡ ስራዎች አይነት ናቸው። እኛም ራሳችንን ወደ ቴክኖሎጂ shift አድርገን ብንከተላቸው ጠቃሚ ነው የሚል ሀሳብ አለኝ እና ከዛሬ 5 እና 6 ዓመት በፊት የነበሩ ስራዎች form ኣቸውን ቀይረው አሁን ወደ ቴክኖሎጂ ስራዎች ተቀይረዋል። ለምሳሌ በፊት እኔ እዚህ ሀገር ራሱ ስመጣ cashier ኦች ሱቆች ላይ፣ ሱፐርማርኬቶች ላይ ብዙ ጊዜ cashier ነበረ ቆሞ የገዛነውን እቃ ደረሰኝ የሚሰጠን፣ የምንከፍለው cashier ኦች ጋር ነበር። አሁን ግን አብዛኛውን ቦታዎች ወደ self checkout አድርገዋል። ራሱ የገዛው ሰው store ውስጥ ገብቶ ያለማንም እርዳታ ገብቶ እቃውን የሚፈልገውን አንስቶ ከፍሎ መውጣት የሚችልበትን አድርገዋል እና እነዚህ ቴክኖሎጂ ሰው እየሰራው ያለውን ነገር እየቀነሱት ነው ያለው። አሁን ደግሞ ከ5 እና 6 ዓመት በኋላ ያሰቡት ለምሳሌ በጣም ብዙ መኪና መንዳት shift ሊያረጉት እያሰቡ ነው። አሁን auto car ኦች መጥተዋል እና ሰው ሳይነካቸው ራሳቸው የአየሩን ሁኔታ አይተው ራሳቸው ማርሽ እየቀየሩ እንደዚህ አይነት state ላይ ደርሰናል እና ሁላችንም ያለንበትን እንትን አይተን shift እንድናደርግ እያስገደዱን ነው እና ይሄ ጠቃሚ ሀሳብ ነው ብዬ ነው የማስበው። ለሁላችንም ይጠቅማል እና በተከታታይ ምን አይነት ስራ ቢመጣ ይመጣል ብለው የሚያስቡት ስራዎች አሉ። ገና invent ያልተደረጉም ስራዎች አሉ። አሁን ከዚህ ወዲያ የሚመጡ ስራዎች ከቴክኖሎጂ ጋር በጣም ብዙ ስራዎች ነው የሚያስቡት። እንደውም አንዴ ሬዲዮ ላይ የሰማሁትን ልንገራችሁ። አንድ ሴናተር ነው ሲጠየቅ ስለዚህ ስለ auto driving መኪናዎች ነው እና ምን አለ ጠያቂው ጋዜጠኛው፣ እነዚህ auto driving car ኦች ገበያ ላይ ሲመጡ የ driver ኦችን ስራ አይወስዱም ወይ ብሎ ጠየቀው እና ምን ብሎ መለሰለት? ከዛሬ ረጅም ዓመት በፊት typist ኦች በነበሩ ሰዓት ኮምፒውተር ልክ invent ሲያደርጉ፣ ኮምፒውተርን በደንብ ሲጠቀሙ መጠቀም ሲጀምሩ የ typist እና secretary ስራዎችን ይወስዳሉ ተብሎ ሲታሰብ የዛን ጊዜ በጣም ብዙ ከኮምፒውተር ጋር ተያይዞ የሚመጡ ስራዎች አለ ብሎ ነበር የመለሰለት። እና ልክ አሁንም እንደዛ ተብሎ ሲጠየቅ የ driver ኦችን ስራ፣ የመኪና የሚነዱ ሰዎችን ስራ አይወስድም ወይ ሲላቸው ከዚህ ጋር ከመንዳት ጋር ተያይዞ፣ ከኮምፒውተር መንዳቱ ጋር ተያይዞ የሚመጡ በጣም ብዙ ስራዎች አሉና ሰው ወደዛ እንዲገባ እናደርገዋለን ያሏቸው። እሺ፣ እነዚህ auto driving car ኦች አካባቢያቸውን በማጥናት lane መቀየር ይችላሉ፣ brake መያዝ ይችላሉ። የአየሩን ሁኔታ አይተው በረዷማ፣ ፀሐያማ፣ ዝናባማ የሚለውን እያዩ የማርሽ ሁኔታቸውን ራሳቸው ይቀያይራሉ እና አንደኛ ይህንን ያመጡበት ምክንያት accident ሲመጣ አደጋ የሚያጋልጠን ነገር የ driver ኦች የሹፌሮች ስህተት ነው ብለው ነው የሚያስቡት እና እነዚህ መኪናዎች አደጋን በጣም ነው የሚቀንሱት። ራሳቸውን አካባቢያቸውን እያዩ የሚገባውን ማርሽና brake ም ሁሉን ነገር ስለሚሰጡ አደጋ ይቀንሳል ብለው ነው የሚያስቡት እና ለእኛም ይሄ ነገር ማወቅም መቀየርም እንደ ግዴታ ነገር ነው የሚያደርጉብን። እና ሴናተሩ እንዳለው በዚህ ቴክኖሎጂ ለውጥ ምክንያት የሚመጡ የስራ መቀያየሮችን ሰው adapt አድርጎ ወደ ሌላ ስራ ዘርፍ ራሱን እንዲቀይር ነው የሚያደርጉት እና ለእኛም ጠቃሚ ነው። ወደፊት እንደዚህ ሊሆን ይችላል ብለን ቀድመን አስበን መዘጋጀቱና እንትን ማለቱ፣ አዳዲስ ነገሮችን ማየቱ ጠቃሚ ነው ከሆነ ጠቃሚ ነው። ከባድ ነው የሚሆነው ግን ከአንድ ስራ ዘርፍ ወደ ሌላ ስራ ዘርፍ መቀየር በጣም ነው የሚከብደው፣ ግን እንደሚሆነው ማድረግ ይቻላል። እና አሁን እየሞቱ ያሉ ስራዎችን ልንገራችሁ ለዛሬ፣ ስራዎቹ እየቀነሱ ያሉበትና ወደ ምን እንደሚቀየሩ ደግሞ ተከታታይ ፊልሞችን ስለማመጣ ጠቃሚ ነው የሚሆነው። አብረን እናያቸዋለን ማለት ነው። ገበያ ላይ እየወጡ ያሉ ወይም እየቀነሱ ያሉ ስራዎችን የመጀመሪያው ምንድን ነው? ቪዲዮ ወይንም tape rental ነው። ድሮ ፊልሞችን እና ዘፈኖችን እየተከራየን እናይ ነበረ ከሚያከራዩ ቦታዎች። አሁን ግን እነዛ ነገሮች ቀንሰዋል። ይቅሩ አይቅሩ እርግጠኛ አይደለሁም። እዚህ ሀገር ግን በጣም ቀንሰዋል። ድሮ Redbox የሚባል አንድ system ነበረ። ከሱ ነበር እየሄድን ቪዲዮ እና ሲዲዎችን የምንከራየው። አሁን ግን በየቤታችን ሁላችንም video streaming ጀምረዋል ማለት ነው እና Netflix ላይ subscribe በማድረግ፣ Amazon Prime አለ፣ Hulu አለ። የአማርኛም አንድ ሰምቻለሁ፣ ሶዶ YouTube ነው። እነዚህ በየቤታችን online subscribe በማድረግ የነዚህ company ዎች service አባል በመሆን ቪዲዮዎችን በየቤታችን እናገኛቸዋለን ማለት ነው እና እነዚህ ስራዎች ከጥቂት ዓመታት በኋላ ይቀሩና ኦንላይን በመግዛት ብቻ ሊሆን ይችላል እና ከዚህ ዘርፍ ውስጥ ቀይረን ወደዛኛው እንዴት ነው የምናመጣው የሚለው ማሰብ እንችላለን። ሁለተኛው ደግሞ library እና archive ነው እና ድሮ መጽሐፎች በ library ውስጥ እናገኝ ነበረ፣ እየሄድን የምናነበው ከዛ ነበረ። አሁን ግን ምን አደረጉት? በ ebook ኦች ጀምሮ system ላይ፣ ኮምፒውተራችን ላይ በቀላሉ ማግኘት እንችላለን እነዚህ መጽሐፎች። እና ሶስተኛው ደግሞ directory mailing list ነው። ምንድን ነው ይሄ የሚያደርገው? ድሮ yellow page መጽሐፎች ነበሩ። ድሮ የሰውን አድራሻና የፈለግናቸውን አድራሻዎች ስንፈልግ yellow page ላይ ገልጠን ነበረ ምናየው። ዶክተር ማየት ብንፈልግ ዶክተሮችን yellow page ላይ ገብተን የዶክተር list አለ፣ እዛ ላይ ነበረ የምናየው። አሁን ግን ጉግል ላይም ገብተን doctor near me ብለን ማየት እንችላለን። በቀላሉ እዛ ላይ ማግኘት እንችላለን እና yellow page ራሱን የቻለ page አለው። ግን በቀላሉ ደግሞ ጉግል ላይ እነዚህ አይነት information ኦችን እናገኛለን ማለት ነው። ሌላው ደግሞ photo finishing ነው። Photo finishing ድሮ ፎቶ ከተነሳን በኋላ እዛው አስተካክለው ይሰጡናል። ከፈለግን black and white፣ ከፈለግን የፈለግነውን አይነት finishing ሰርተውልን ይሰጡናል። አሁን ግን በስልካችን ራሱ ፎቶ ስንነሳ setting ኡን መርጠን እንነሳለን እና እነዚህ ስራዎችን በጣም ወደፊት ይቀንሳሉ። ከፎቶ ጋር printing፣ photo printing ቀንሷል። Photo finishing፣ ከፎቶ ጋር የተገናኙ ነገሮችን በቀላሉ በስልካችን ስለምንሰራቸው እነዚህ ስራዎችን ከገበያ ላይ ቀስ እያሉ እያስወጧቸው ነው ማለት ነው። ሌላኛው ደግሞ newsletter publishing ነው እና newsletter ድሮ ጋዜጦችን እናገኝ ነበረ። አሁን ትንሽ ቆየሁኝ ከኢትዮጵያ ከወጣሁኝ እና የጋዜጠኛ አዟሪዎች ጋዜጣ ይዘው ይዞራሉ። እዚህ ሀገርም በጣም ብዙ ቦታ ጋዜጣ መሸጫዎች አሉ። ግን አሁን እነሱ ነገሮች እየቀነሱ ማንም ሰው information ሲፈልግ ከስልኩ ላይ ማግኘት ይችላል ማለት ነው እና እነዛ ስራዎች ቀንሰዋል፣ በጣም ቀንሰዋል። ከ newsletter ጋር የተገናኙ ስራዎች፣ ከጋዜጣ ማምረት መሸጥ፣ ከዛ ጋር የተገናኙ ስራዎች ተቀይረው ራሳቸውን form ኣቸውን ነው የሚቀይሩት። Form ኡን ቀይረው በኦንላይን ብቻ መሸጥና በዛ ላይ ማግኘት እንዲቻል እያደረጉት ነው። እና እነዚህ newsletter publishing company ዎች paperless እየሆኑ ነው። ወረቀት ላይ print ማድረግ እያቆሙ ነው እና ካችን ደግሞ ተደራሽነቱን በጣም የበዛ ነው የሚሆነው በ paper፣ በወረቀት print አድርጎ ከማሰራጨት በኮምፒውተር ላይ በስልካችን እንድናየው ያደርጋሉ። በቃ የእነሱ አባል በመሆን register በማድረግ service ኣቸውን በቀላሉ እናገኛለን ማለት ነው። ሌላኛው ደግሞ ምንድነው? Bookstore ኦች እና news delivery ነው። ድሮ በየቤቱ ጋዜጣዎችን ያከፋፍሉ ነበረ። በየቤቱ እየተሄደ ነበረ ጋዜጣ delivery የሚደረገው። አሁን ግን በቀላሉ በየስልካችን news ኦችን ማግኘት እንችላለን ማለት ነው። ስለዚህ እነዚህ ቦታ ላይ ያሉ ስራዎች እየሞቱ ነው። በአዲስ መልኩ በስልካችን እንድናገኝ እያደረጉ እየተቀየሩ ነው ያለው ማለት ነው። እና እነዚህም ስራዎች ሞተዋል፣ እየቀነሱ ነው ማለት ይሻላል። እየቀነሱ ነው። ግን ከእነዚህ ስራዎች ከ5ና ከ6 ዓመት በኋላ ምናልባት completely ሊያጠፏቸው ይችላሉ እና በሌላ በአዲስ የስራ ቴክኖሎጂ ይቀየራል የሚል ሀሳብ አለኝ እና ራሳችንን ማዘጋጀት እንችላለን በዚህ አጋጣሚ ማለት ነው። Stationery products ነው። Stationery products እኔ honestly በጣም ረጅም ጊዜ ሆኖኛል ወረቀትና እስክሪብቶ ይዤ በትክክል የምጽፍበት ጊዜ ቀንሷል እና ወረቀትና እስክሪብቶ መግዛት፣ stationery products መግዛት በጣም እየቀነሰ ነው ያለው። Instead በኮምፒውተራችን በስልካችን ላይ ነው ምንም አይነት ደብዳቤ መጻጻፍ፣ ፎርሞቹን መሙላት፣ መላክ የሚቻለው በ computerize በሆነ መንገድ ሆኗል እና እነዚህ ስራዎች በጣም ቀንሰዋል። Customer service ኦቻቸውን በ automated call ኦች እየቀየሩ ነው እና ከሰው ጋር ስልክ ደውለን አንድ ነገር ለማስፈጸም ከፈለግን ከሰው ጋር አይደለም ቀጥታ የምናወራው። መጀመሪያ ከ automated system ኣቸው ጋር በ record አድርገው ድምጻቸው ማለት ነው ከእነሱ ጋር እንጨርሳለን ማለት ነው። እና እነዚህ የሰው ስራዎች የነበሩ ስራዎች በ automated call ኦች፣ በ record በሆኑ voice ኦች ተቀይረዋል ማለት ነው። ይህንን ስላችሁ ከገበያ ላይ ያስወጧቸው ያሉትን ስራዎች ቀንሰው አዳዲስ ስራዎችን፣ በጣም ብዙ አዳዲስ ስራዎችን invent አድርገዋል። እነዚህ አሁን ከገበያ ላይ የወጡትን ስራዎች ሁሉ የሚተካ በቴክኖሎጂ የታገዘ አዳዲስ ስራዎችን ፈጥረዋል ማለት ነው። እና በተለይ ለሀገራችን ጠቃሚ ይሆናሉ ብዬ ልክ እንደ ቢዝነስ ብናስባቸው በቀላሉ ልንጀምራቸው የምንችል በጣም የብዙ የስራ አይነቶች ዘርፎች ተፈጥረዋል ማለት ነው። እና እንደ ግለሰብም እንደ በ group ም ሆነ እነዚህን ስራዎች implement ማድረግ እንችላለን። አገራችን ላይ በተለይ በጣም ጠቃሚ ለውጦች ናቸው እና እነዚህን ማካሄድ እና እነዚህን ስራዎች list አድርጌያለሁኝ። በቀላሉ በተለይ አገራችን አገር ቤት መጀመር የምንችላቸው ስራዎችን list አድርጌያለሁኝ። በተከታታይ አንዳንድ እያደረግኩኝ አመጣለሁኝ እና እናንተም ጥያቄ ሲኖራችሁ፣ ሀሳብ ሲኖራችሁ comment አድርጉ፣ እንወያይበታለን። በጣም ጠቃሚ information ኦች ይሆናሉ ብዬ የማስባቸውን share አደርጋለሁኝ። እንግዲህ ለለውጥ አንድ ሰው ይበቃል ብዬ ነው የማስበው እና እነዚህን ነገሮችን አዳምጠን ወይንም ይሆናል ብላችሁ የምታስቡትን እንደ ስራ ዘርፍ መያዝ የሚፈልግ ሰው ካለ መስራት ይችላል እና በቀላሉ ይሆናሉ ብዬ ማስባቸውን አይቻቸው ሊሆን ይችላል ብዬ ያሰብኳቸውን ነገሮች list አደርግላችኋለሁ። ከሚቀጥለው ቪዲዮ ጀምሮ አንድ ስራ በአንድ ቪዲዮ ላይ ለመልቀቅ በጣም እሞክራለሁኝ። ይሄንን ነገር እስካሁን ድረስ subscribe ካላደረጋችሁኝ subscribe አድርጉ። የደወል ምልክቷን ተጫኑ። የደውል ምልክቷን ከተጫናችሁ በየጊዜው ምለቃቸው ቪዲዮዎችን ታገኛላችሁ ማለት ነው። ምንም እንዳያመልጣችሁ ይሆናል እና እነዚህ ነገሮችን አድርጉ፣ share አድርጉ፣ ቪዲዮውን comment አድርጉ፣ እንወያይበት። በጣም ብዙ ለውጦችን ማምጣት እንችላለን እና በተለይ ደግሞ ይሄ የዩቲዩብ ለብዙ ቦታዎች ተደራሽ ስለሆነ ለውጥን በቀላሉ የምናመጣ ይመስለኛል። በቃ ይሄንን share እና subscribe፣ like በማድረግ ቪዲዮውን ተባበሩ። ብዙ ለውጥ እናመጣለን ብዬ አስባለሁኝ። ለዛሬ ያዘጋጀሁት ይሄ ነው። የሚቀጥለው ቪዲዮ ላይ አንድ ስራ አመጣለሁ ማለት ነው። አንድ ስራ በቀላሉ ልንጀምረው እንችላለን ብዬ ያሰብኩትን። እናንተ ማስተያየት ካላችሁ comment እና like ን አትርሱ። ለዛሬ ይሄ ነው። ቻው።